ሰላም ሰላም፣ እንዴት ናችሁ? ውድ የዘመድ ቲዩብ ተከታታዮች ሁላችሁም እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ ብያለሁ። በያላችሁበት መልካም በዓል ይሁንላችሁ ብያለሁ። አሁን ያው እንግዳ አለኝ። ስለ ያው አንዳንድ ነገር ስለ በዓሉ እየተጫወትን ቆይታ እናደርጋለን። እንግዳ አለኝ፣ እንግዳ አቀርብላችኋለሁ። ወደ እንግዳዋ ወስዳችኋለሁ ማለት ነው። እዚህ ሁኚ። እንኳን ደህና መጣሽ እህቴ።
እንኳን ደህና ቆይሽኝ እህቴ። ትንሽ ቀና ያስፈልጋል። እሺ፣ ሰላም ሰላም ብያለሁ የዘመድ ዩቲዩብ ተከታታዮች እንኳን ደህና ቆያችሁኝ እያልኩኝ ስለጋበዝሽኝ አመሰግናለሁ እህቴ።
ምንም አይደለም፣ የማክበረሽ ስለመጣሽ በጣም አመሰግናለሁ። እንኳን አደረሰሽ ብያለሁኝ። በዓል እንዴት ነው?
በዓል በእውነት እንግዲህ ፈታ እያልኩ ነው። እግዚአብሔር ይመስገን ሁሉ ሰላም ነው። ያኝ ሁሉ ተሟልቷል። እዚህ ጋር
እንግዲህ ያው በዓል ነው። ከዳቦ ያዢ እንግዲህ የሚጠጣም አለ። ውሃም ከፈለገሽ እዚህ አለ። ያው ያለውን ነገር ቤት ያፈራውን እየቀማመስን ቆይታ እናደርጋለን። አብራችሁን ቆዩ በያላችሁበት። እናንተም መልካም በዓል ይሁንላችሁ ብያለሁ። እየበላሽ እየጠጣሽ እስቲ እንግዲህ እሺ መልእክት አስተላልፊልንና እንግዲህ አንዳንድ ጥያቄዎች እያነሳን ቆይታ እናደርጋለን።
በትክክል እንግዲህ እህት ወንድሞቼ፣ ክርስቲያን እህት ወንድሞቼ በድጋሚ እንኳን አደረሳችሁ እላለሁ። እንግዲህ ጾሙን ጾሙን እንኳን በሰላም እንግዲህ አሳለፈልን። እንግዲህ ደግሞ ይችን 8 ቀን በሰላም በደስታ፣ ያው ፋሲካ 8 ቀን ነው ብዬ ነው
ብርሃን ዳግማዊ
8 ቀን የምናሳልፈው፣ ያው በእኛ 8 ቀን ነው ብዬ ነው 8 ቀን ያልኩት። ያመሰው እንዲለን እንደዚሁ ተሰባስበን የምንጨዋወትበት የምንጠያየቅበት እድሜና ጤና ይስጠን። ቤተሰቦቻችንን ሰላም ያደርግልን። ሀገራችንን ኢትዮጵያ ሰላም ያደርግልን። ሁላችሁም እንደዛ እያላችሁ ጸሎት አድርጉ፣ ዱዓ አድርጉ ለምለው መልእክቴ ይሄ ነው እንግዲህ።
አሜን። አዎ፣ ከምንም በላይ ያ ነው ጸሎት ሁላችንም ያስፈልጋል። በማንኛውም ሃይማኖት ያለን ያው ጸሎት ለሁሉም ያስፈልጋል ማለት ነው። እንግዲህ እሺ፣ በዓል በስደት እና በሀገር ውስጥ እንዴት ነው ላንቺ? እንዴት ነበር ሀገር የምታሳልፊው? እዚህ ከመጣሽ እንዴት ነው የምታሳልፊው? ገጠመኞችም ካሉሽ እስቲ አጫውቺ።
እኔ እንግዲህ ሀገር ማሳልፈው ያው እንግዲህ በዓል ላይ የቅዳሜ ሹርለት ሙሉ ቀን ሽንኩርት ስከትፍ እውላለሁ።
ዶሮ ዶሮ።
አዎ፣ ሙሉ ቀን ሽንኩርት ስከትፍ እውላለሁ ለእናቴን ሳግዝ ማለት ነው። ያው እንግዲህ በዓል ሲሆን እኛ ጋር ኢትዮጵያ ያው በጣም ድባቡ በጣም ደስ ይላል እውነት ለመናገር። እና በቃ ሽንኩርት ስከትፍ እውላለሁ። ማታ ደግሞ ያችን ዶሮ የፈረደባት ዶሮ አለቻቸው። እሷንም እንግዲህ በጣም ነው ኢትዮጵያ ታውቂያለሽ የምናጥበውና እሷ በብዙ አይነት ነው የምትፈተገው እና ያው ግን ጠላዋም ቢሆን በጣም አስቸጋሪ ነው። እና ያችን ይዞ መገንጥሎ ምናምን መሰራት ሌሊቱን አይተኛም። በነገራችን ላይ ቅዳሜ ሽረት እኔ ግን ተኛለሁ። መተኛ ስልሽ መተኛ ሳይሆን ያው በአሁኑ ሰዓት በትልቅነት ሳይሆን ያው ኢትዮጵያ በነበርኩበት ሰዓት ህና ስለማስር ያው
ማሳበቢያ ታገኛለሽ ማለት ነው።
ያው እንቅልፍ አልወስደኝም። ያው እናቴንም እየረበሽኩ ያው በዛው አጋጣሚ ተኛለሁ። ብቻ ግን ሙሉ ቀን ያው እረፍት የለኝም። ሙሉ ቀን ሳር አመጣለሁ። ሳር ጉድጓድ እንግዲህ የሌለው ሳር ከየትም ብዬ አመጣለሁ።
የበዓል ያው
ከየትም ብዬ
አንቺ ነሽ የምታቀርቢው።
እኔ በእናቴ ራሱ በቃ የሆነ ምን ችግር አለው የሆነ በቃ ምንጣፍ የሆነ እንትን ሰርቼ ነበር እጅ ስራና ያን አንጥፈን እናሳልፍ የምትልበት ሰዓት አለ። ምክንያቱም የሆነ በጋ ወቅት ከሆነ እንዲህ እንደ ዘንድሮ ከሆነ፣ ለምሳሌ ዘንድሮ ያው በጋ ነበር እና እንደ ዘንድሮ ከሆነ ያንን የሸራውን የሰራሁትን አንጥፈን ቡና አካባቢ ምናምን ትላለች። እኔ ግን ሙሉ ቤቱ ግጥም ብሎ ካልተጎዘጎዘ በዓል አይመስለኝም። ጓሳ እንትን ከጠፋ፣ ሳር ከጠፋ ከከተማ ሄጄ ከወዲሁ ጓሳ አመጣለሁ። እርጥብ ጓሳ ማለት ነው።
አለ እንዴ?
አዎ፣ ደርበሲና አለ። ደርበሲና ሄጄ ጓሳ አመጣለሁ። ጓሳ ተወዲሁ ማለት ነው። የቅዳሜ ሹርለት ለምሳሌ ሐሙስ እኛ ገበያ እንወጣለን፣ ደርበሲና ማለት ነው። ደርበሲና በወጣንበት ሰዓት
ውሃ እየጠጣሽ።
እሺ፣ አመሰግናለሁ እህቴ።
ስፖንሰራችን ደግሞ ማዳም ናት።
አዎ፣ ስፖንሰራችን ምንድን ነው የሚባለው? ይሄ ሳፊ ነው። ሳፊ የመዳም wine አለ።
የማዳም
መዳም እናመሰግናለን። እንግዲህ እናንተ በየቤታችሁ እየጠጣችሁ ውሃ ለጤና ጥሩ ነው።
አዎ፣ ያው በዚህ አጋጣሚ ያው ጾመኛ ስለነበርን ዛሬ በጣም ውሃ መጠጣት ያስፈልገናል ይመስለኛል።
አዎ፣ የሰነበተውን መካስ አለብን።
በነገራችን ላይ ዛሬ ያው እሷ እንግዲህ ፋ ብትና አድርጋኛለች። ይኸው እንደምታዩኝ ፋ ብያለሁ እና እንደዚህ እንደምታዩኝ አምሮብኛል። አበሻ አበሻ እየተጫወትኩ ነው።
የአበሻ ቀሚስ ስፖንሰርሽስ በዚሁ አስተዋውቂላቸው።
ይህን አበሻ ቀሚስ ከፈለጋችሁ ያው ጅዳ ነው ያለው። ያለበትን ስልክ ቁጥር ከፈለጉ comment ላይ ያስቀምጡ፣ ሰጣችኋለሁ። በእውነት normally ሰጣችኋለሁ፣ ችግር የለም። ይህን አበሻ ቀሚስ ከፈለጉ፣ እንደኔ መዋቡ ከፈለጉ።
ኧረ እንደሱ እኮ ግን ስፖንሰር እኮ ከሆነ በነፃ መሰጠት አለብን። ስለዚህ ያው አይ በነገራችን ላይ ስፖንሰር የሚደረገው ብለው
አይ ለምሳሌ እንደዚህ እህቴ እንደዚህ ስላማረብን አንዳንድ ልጆች ይህንን አረንጓዴ ቢጫ እንዴት ነው ብለው ከጠየቁን ያለበትን አቅጣጫ ለእነሱ ነው እንጂ ያው ብንጠቁማቸው ደስ ይላል።
በቅንነት እንጠቁማቸዋለን። ግን በነገራችን ላይ ስፖንሰር የሚባለው ያው በነፃ ይሄንን አስተዋውቁልን ተብሎ
ስፖንሰር ስፖንሰር ልታስቢ ነው፣ ፍትፈታ ልታስፈተፍተኝ ነው እኮ እዚህ።
አሁን ይሄ ስፖንሰር የነፃ ነው። መዳም
እንደ እንትና ግማሽ ሚሊዮን።
ምንድን ነው የምን ግማሽ?
የማስተዋልን ይቅርታ አድርጉልኝና ማለት ነው። የማስተዋልን እንትና ላይ ፊልም እንደ እንትና የሰራችውን ማነው ስሟ? አሁን ቅድም እያወራን ነበረች። አዲስ እንደውም ተጣልታ አዲስ ዩቲዩብ የከፈተችው ዘፈን ራሱ ያወጣች ማን ነበር ስሟ?
አይ ብዙም አላውቃትም።
እሷ ስለ ማስተዋል ስታወራ ነበርና በራሷን በራሷ አድርጋ ማለት ነው። ስሟ አሁን እንትን አለኝ ማለት ነው። ይቅርታ አድርጉልኝና ብቻ ማስተዋል ግማሽ ሚሊዮን በዛ በረብሻው ሰዓት እኮ ግማሽ ሚሊዮን ልደት አክብራለች። 500,000 ነው፣ ግማሽ ሚሊዮን 500,000 ማለት ነው። እና ሰይፉ ፋንታሁን ላይ ቀርባ ስትጠየቅ ስፖንሰር ነው እና ድጋሚ ባገኘው ፍትፈታ ይሏቸዋል። እንደዚህ ነው አይደል እንደ የሚፈተፈተው። እንግዲህ በዚህ አጋጣሚ
በበዓል ምድር ፍትፈታ ይቅርብን።
አይ በዓል እኮ ስልሽ ያው ስፖንሰር ስራሽ ስፖንሰር የሚለው ያው ስፖንሰር እንግዲህ ወይል እንግዲህ በበዓሉ ምን ይለናል?
ምንድን ነው የሚባለው? ስፖንሰር እንግዲህ እንግሊዘኛው ነው። እኔ አማርኛ
አይ ልጅቷ የተናገረችው ብዙ ቃላቶች አሉ ነው እንደምታውቂው። የእንግሊዘኛ ደግሞ allergic አለብኝ ብዙ ሰው እንደሚያውቀው።
Well ነው።
Well እንግዲህ ወደ ጨዋታችን እንቀጥል። ጥያቄ ካለው ትጠይቁኝ።
ያው ጥያቄው በመሀል አቋርጠነዋል።
ያው በበዓል እኮ አንዳንድ ጊዜ ወደ ጨዋታ ሲጀመር ወደ ሌላ ጨዋታ እንሸጋገራለን እና ያው እንደዛው ነው። ይቅርታ አድርጎልን ሌላ ርዕስ ላይ ገባን ይመስለኛል።
እና ያው በዓል
እንደውም ስሟ መጣልኝ፣ እመቤት ካሳ ናት ያቀረበችው የነበረው። እመቤት ካሳ እኮ እሙዬ በጣም የምንወዳት ናት።
በጣም
እኔ በጣም የምከታተላት አሁን ያው እንደ አጋጣሚ ስሟ ትንሽ አንዳንድ ጊዜ እኮ የሆነ ጨዋታ ልታነሱ ስም ይጠፋልና እንደዛው ነው እንጂ እሙዬ ናት።
እሙዬ በጣም የምንወዳት።
ለማስተዋል በጣም ያወራችው ነገር ብታይ ማለት ነው በጣም ምንም ምስቲቂውና በጣም ተጫዋች ሊሆናለች። በዚህ አጋጣሚ ደስ ቢል ነገር ነው። በርቺ፣ ይሄንን እንደው ድል ደርሶን ብታየው ማለት ነው።
አይታወቅም። እሙዬ አንድ ቀን እንግዲህ ታይን ይሆናል እኛንም። አዎ ያው እንግዲህ እንቁላል ቀስ በቀስ በቅሎ ይሄዳል አይደል?
አይታወቅም እንዴ
በሂደት ያው እኛም እንግዲህ
እሷም እኮ ብላለች የማዳም ቅመሞች ናቸው እዚህ ያደረሱ ብላለች። እና በነገራችን ላይ ሙቀት እንዴት ነው?
ሙቀት ይሸቃላል።
አይ ጨዋታው ሲደራ ያው እንትን ይበል ብዬ ነው።
እንግዲህ አይ
አይ እና እስኪ ወደ ጨዋታችን እንቀጥል።
እሺ ያው በዓል በደንብ አልመለስሽም፣ በዓል አላብራራሽልንም ማለት ነው። ሀገር ያው ያለውን ትንሽ ጀምረሽልና እዚህ ሀገርስ ምን ይመስላል?
እኔ እንግዲህ ሀገሩንም እኮ ጨረስኩልሽ። ሳር አጭዳለሁ አልኩ፣ ከሌለ ጓሳ አመጣለሁ፣ ዶሮ ሽንኩርት ከትፋለሁ፣ ዶሮ ገነጥላለሁ። እግዚአብሔር ይመስገን እናቴ በደንብ ነው ያስተማረች። በነገራችን ላይ ፈጣሪ እድሜና ጤና ይስጣት ለእናቴ። እናቴን በጣም ነው የምወዳት። በዚህ አጋጣሚ
አሜን። ለሁላችሁ ለእናቶቻችን እድሜና ጤና ይስጥልን።
በጣም ነው የምወዳት።
እናቶቻችን ባላችሁበት መልካም በዓል ይሁንላችሁ። እንኳን አደረሳችሁ ብለናል። ደግሞ እግዚአብሔር ፈቅዶ አብረን እንድናከብር
ሙሉ የኢትዮጵያ ሕዝብ እንኳን አደረሳችሁ ብለናል።
አዎ፣ ለመላው የክርስትና እምነት ተከታዮች እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ ብለናል። ያላችሁበት መልካም በዓል ይሁንላችሁ። አብራችሁን ቆዩ።
እሺ፣ እናመሰግናለን። ስለ ስደት እንግዲህ
እየበላሽ እየጠጣሽ።
እሺ፣ አመሰግናለሁ። በነገራችን ላይ ያው ቀድመሽ ስላጠገብሽኝ ነው መሰለኝ፣ ያው በዓል ታውቃላችሁ ትንሽ ቀመስ ካደረጋችሁ ያው ለነገ ነው እንጂ ወይ ማምሻ ነው እንጂ ታውቂያለሽ። ያው አሁን እና በስደት ላይ በዚህ አጋጣሚ ሄጄ ከመጣሁ 3 ዓመቶችን እያስቆጠርኩ ነው ደርሼ ከመጣሁ። እና በስደት ላይ ያው 2 ዓመት አሁን እንደዚህ ሆኜ አክብሬዋለሁ። ግን ሌሎችን በዓላቶችን ያው እንደዚህ አታገኝም፣ አጋጣሚዎችን አታገኝም። በእንደዚህ በእኛ አይነት ስራ ላይ ያለ ሰው ስልሽ ያው ሚዲያ ላይ ነገር
አዎ፣ ያው ብዙ ነገር አለ።
አዎ፣ ብዙ ነገሮች አሉና ያው እንደዚህ ፏ ብዬ እንደዚህ አምሬ ተውቤ ማክበር ከጀመርኩ 2 ዓመት ነው። እና ደግሞ ኢጃዛ ወጥቼ ሳይሆን ይኸው እንደዚህ በማዳም ቤት ፏ ብትን እያልን እግዚአብሔር ይመስገን ያው ሰዎቻችን ጥሩ ናቸው። ይህንን እድል አግኝተን አክብረናል። እና ደግሞ አንቺን ውድ እህቴን የምወዳት እህቴ ስለሰጠኝ ፈጣሪን አመሰግነዋለሁ። ምክንያቱም ቢከፋኝም ብደሰትም አይዞሽ የምትለኝ የምታበረታታኝ እህቴ ናትና በዚህ አጋጣሚ እንድታመሰግኑልኝ እፈልጋለሁ። እውነት እውነቴን ነው የምላችሁ። በጣም እንግዲህ
ይሄ ያንቺን መልካምነት ነው።
አመሰግናለሁ ነው የምለው እውነት።
ያው እንትን አንልም፣ ዞሮ ያው እግዚአብሔር ይመስገን እንደዚህ የሀገር ሰው ተገኝቶ እንደዚህ በዓል ሲመጣ ደግሞ ጥሩ ሰዎች ሰጥቶን እንዳለችው እሷ እንደዚህ ማክበር በጣም ደስ ይላል። ያው የሀገሩንም ባይተካ ከቤተሰብ ጋር ያለውን እንትን ባይተካም ግን እግዚአብሔር ይመስገን በጣም
አዎ፣ እኔ እኮ ያኔ ስልሽ ኢትዮጵያውን እዚህ ይተካል ማለት ሳይሆን ብቻ በተወሰነ ሰዓት ይቀንስልሻል። አሁን ለምሳሌ እኔ ብቻዬን ቢሆን ጾሜ ብቻዬን ለመብላት ራሱ ማልሰራበት አጋጣሚ ሊኖር ይችላል። ግን አሁን እንደዚህ ሁለት ስለሆንን ይኸው እንደዚህ እንደምታሆን አምሮብን በኢትዮጵያዊነታችን አምሮብን ደምቀን በማዳም እንግዲህ በክፍላችን ፏ ብለን እንደዚህ እያሳለፍን ነው። እግዚአብሔር ይመስገን ይሄን ራሱ ማናየበት እያለን ነው። እና እኔ በዚህ በ2 ዓመት ውስጥ ያው የእናትና የአባቴን ተክቶልኛል ሳይሆን በተወሰነ መልኩ እግዚአብሔር ይመስገን እሷን ከተሰጠኝ በኋላ እንደዚህ ፏ ብትን እያልኩ እያከበርኩ ነው። እግዚአብሔር የተመሰገነ ይሁን ነው የምለው እኔ በራሴ።
አሜን። እኔም እንደዛው ያው አሁንም
እና ደግሞ ለእሷ እድሜና ጤና ይስጣት። ይኸው እንደዚህ ፍሩ የመሰለ ዳቦ ጋግራ ይኸው እንደምታዩት ፏ ብትን እያደረገችን ማለት ነው። ግብዣው ይኸው እንደምታዩት ነው። ኑ እየበላችሁ እየተጨዋወትን ጊዜያችንን ያው አብራችን ቆዩ።
አዎ፣ እንደዛ ነው።
ሌላ ጥያቄ ካለ እንግዲህ ያው ግን ይቅርታ አድርጉልኝና በሳቅ ያው የምታውቁኝ ታውቁኛላችሁና
ሳቂ እየበላሽ
ሳቂታ ያኔ መሳቅ አመሌ ነው።
እንዲህ መሆንም አለበት። እንዲህ መሳቅ ግድ ነው። ካልሳቅን ካልተጫወትን አይገፋም። ላዝም
በትክክል ያኔ በዚህ አጋጣሚ ደልቶን እንደዚህ የሚሰቀው ሰዎች ደልቶን ወይም ደግሞ ውስጣችን ብሶት ሳይኖር ቀርቶ ሳይሆን አንዳንድ ጊዜ ተፈጥሮ አለና በተፈጥሮ እንደዚህ ያው
ደስ ይላል እኮ ታዲያ እንደዚህ ያኔ
እኔ እያለቀስኩ ምስቅ ልጅ ነኝ በነገራችን ላይ ታውቂያለሽ።
ግን
አሁን አልቅሼ አሁን የምስቅ ልጅ ነኝ እና ያው ደግሞ ሳኮርፍ ጠይቋት እሷን በጣም ፊት ያስፈራል። እንደዚህ እንደምታዩት አይደለም። አሁን ራሱ እንደዚህ በጣም ያስፈራና ግን ሳኮርፍ ደግሞ ያው
ያው ተቃራኒ ነው። የሳቅ ተቃራኒውን አስቡት።
በትክክል እና በጣም ነው የማስጠላው ይመስለኛል ሳኮርፍ። አኩራፊ ነኝ ግን
ማስጠላት ሳይሆን
አይ ዞሮ እዚህ ጋር የምጠይቃት ነገር አለኝ። ምክንያቱም ያው ሰው ስለ ራሱ ያውቅምና፣ ግን አኩራፊ ነኝ ያኔ ድንገት አኮርፋለሁ እንዴ?
አኩራፊ አይደለሽም። እና አይደለሽም፣ አኩራፊ አይደለሽም። ግን እንደዚህ እንደምትስቂው መጠን ከፋታለሽ።